እሺ፣ አሁን እንግዲህ ያው 2012 ዓመተ ምህረት እና ከዚያ ያለፉት ቀደም ስናየው ያው በሀገራችን እንግዲህ ብዙ ስልጣኖች በሴቶች እየተያዙ ነው። ወንዶች ጉዳችሁ ፈላ።
በነገራችን ላይ እኛ ጋር ሁላ ሳይቀር ነው፣ የእኛም ኃላፊ ሴት ናት።
ሴት ናት። ከዚህ ይጀምራል አይደል? አዎ፣ ከዚህ ነው የምንጀምረው። ከንቲባችን፣ ምክትል ከንቲባችንን ብናይ ሴት ናት አይደል?
በሚገባ። ትክክል። አብዛኛው ማለት ትችላለሽ በየዘርፉ እንግዲህ ሴት ኃላፊዎች እያየን ነው።
እያየን ነው። አዎ።
ደስ ብሎናል። ለዚህ ደግሞ እንግዲህ ሴቶች ከዚህ በፊት ለሴቶች ያለው አመለካከት በሀገራችን ይባላል እንጂ አንዳንድ መጽሐፎች ሳነብ በጣም የታዘብኩት ነገር በውጭውም ዓለም የሰለጠኑ ይመስለናል፣ ግን አይመስለኝም።
በጣም ነው ደስ ያለን። አይደል?
እኔ ያን ያህል አይመስለኝም። በውጭውም ዓለም ለሴት ልጅ ያን ያህል ቦታ ይሰጣል የሚለው ነገር እንደው ፊት ለፊት ይነገራል እንጂ እውነት ይሰጣል ወይ የሚለው ነገር አጠራጣሪ ነው። አሁን ግን ሴቶች አገራችንም ላይ ይህንን ቦታ በማግኘታቸው በጣም ደስ ይለናል።
በጣም ደስ ብሎናል።
አቅማችንን እናሳያለን ብለን ተስፋ እናደርጋለን። ይህንን ስንል ግን እኔ በነገራችን ላይ ይሄ ሴቶች እኩልነት ወንዶች ምናምን በሚለው ነገር ብዙ አነጋጋሪ ነገሮች አሉ።
አሉት።
ይህንን ስናወራ እንግዲህ ወንዶች ከወንዶች እንበልጣለን የሚል አስተሳሰብ ይዘን ባይሆን ደስ ይለኛል።
አዎ፣ እውነት ነው።
መበላለጥ የሚለውን concept ይዘን ሳይሆን ሴቶች ቦታ ያዙ የምንለው ከዚህ በፊት እንግዲህ ለሴቶች ቦታ ከማይሰጥበት ነገር ተነስተን ነው።
ተነስተን፣ አዎ።
ቦታ አይሰጥም ነበር፣ አሁን ግን ቦታ ይሰጣል ከሚለው ነው እንጂ ከወንዶች እንበልጣለን እንበላለጣለን የሚል concept ይዘን አይደለም።
አይደለም። አዎ፣ ምክንያቱም ያው አብረን ነው አይደለ?
ሁለታችንም ሰው ነን የሚል concept ይዘን ነው እየተንቀሳቀስን ያለነው።
ሁላችንም እውነት ነው። ወንድ ያለ ሴት፣ ሴት ያለ ወንድ።
አዎ፣ ተፈጥሯችንም በነገራችን ላይ አንድ አይደለም።
እውነት ነው።
እንደኔ አስተሳሰብ አንቺ ምን ይመስልሻል? ወንድና ሴት አንድ አይደሉም።
እውነትሽን ነው፣ በትክክል አንድ አይደሉም።
ወንድ ወንድ ነው፣ ሴት ሴት ነው።
ሴት ሴት ናት።
አዎ፣ ሁለቱም ተፈጥሯቸው ይለያያል።
ወንድና ሴትም የተባለው ለዛ ነው አይደል እንዴ?
ለዛ ነው ለዛ ነው። ስለዚህ ወንድ በወንድነቱ ሴት በሴትነቱ ተከባብረን እንደየድርሻችን እንደየተፈጥሯችን እንሰራለን የምትለዋንም ያዙልን ብለን ነው።
ያዙልን። አዎ፣ ወንዶቹ ይረዱናል በእርግጠኝነት።
አዎ፣ አሁን ግን እንግዳችን ሴት ናት።
ኢትዮጵያ ውስጥ ሴት ናት። አዎ፣ እንግዲህ ሴት ናት።
ሴት ነው እየጋበዝን ያለ ነው። ስለዚህ በደስታ እንቀበላታለን።
በደስታ በክብር በፍቅር አዲስ ዓመት አዎ እንዴ በደንብ።
ብድግ ብለን ዝቅ ብለን? ሄቨንዬ እንኳን ደህና መጣሽ። እንኳን ለ2013 ዓመተ ምህረት በሰላም አደረሰሽ።
በሰላም አምሮብሻል፣ በጣም አምሮብሻል።
በጣም ተውበሻል።
ቆንጆ። አዎ በጣም። እባክሽ ቁጭ በይ አትቆሚ። እሺ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም? አዎ ታስታውቂያለሽ። በጣም ደህና ነሽ። እኛም በጣም ደህና ነን። ደህና ነሽ?
በጣም።
እናንተም በጣም አምሮባችኋል።
በጣም እናመሰግናለን። እናመሰግናለን። ሄቨን እንግዲህ ራስሽን እስኪ ለተመልካቾች አስተዋውቂ መጀመሪያ።
በመጀመሪያ ስለጋበዛችሁኝ እጅግ አድርጌ አመሰግናችኋለሁ።
ጥሪያችንን አክብረሽ ስለመጣሽ እናመሰግንሻለን።
በጣም እናመሰግናለን።
Thank you። በመጀመሪያ ደግሞ ይህንን አመት በሰላምና በጤንነት ከነ ቤተሰቦቼ ምንም ነገር ሳልሆን ጠብቆኝ በብዙ ሞገስ በብዙ ክብር እግዚአብሔር ፍቅሩንና ምሕረቱንና ቸርነቱን እያሳየኝ በእያንዳንዱ መንገድ እስከ ዛሬ ያደረሰኝ እግዚአብሔር በዚህ ቀን ላመሰግነው እወዳለሁ። በመቀጠል ስሜ ሄቨን በልሁ እባላለሁ። የ dry waste recycler ነኝ ስራዬ። ሌላ ደግሞ አሁን በቅርቡ በ2013 ከናሁ ቲቪ ጋር Heaven's Time በሚለው የቴሌቪዥን ፕሮግራም ይዤ እቀርባለሁ ማለት ነው።
አዎ፣ ደስ ይላል። በጣም ደስ ይላል። ስለ ፕሮግራምሽ በአጭሩ እንግዲህ ምን አይነት ይዘት እንዳለው ትነግሪናለሽ። እስቲ ስለ ፕሮግራምሽ እንጀምር። Heaven Times ምንድን ነው? ምን ይመስላል?
Heaven's Time more focus አድርጎ እንትን የሚያደርገው በማህበራዊ ጉዳዮች ላይ ነው። ስለ ወጣቶች more እናወራለን። ስለ ጎዳና ልጆች specially focus ያደርጋል እና ስለ ቆሻሻ of course። ሌላው ስለ አስመራ እና ስለ አዲስ አበባ ወይም ስለ ኢትዮጵያና ኤርትራ በጎ የሆነ ነገሮችን more focus አድርጎ ይሰራል ማለት ነው። ላልሽው next year ላይ ምን ይጠብቃሉ ተመልካቾች ላልሽው ደግሞ more የኔ ፕሮግራም ማለት ነው ወጣቶቹ ጠንክረውና በርትተው seriously ስለ ሀገራቸው feel አድርጎ በርትተው ሀገራቸው እንዲለውጡ የሚያበረታታና focus የሚያደርግ ነው እዛ ላይና እንደዛ አድርገው እንዲሰሩ እንትን የሚያደርግ ነው። እሱን ይጠብቁ። ሌላው እኔ ብቻ ሳይሆን ሁላችንም ተባብረን አዲስ አበባችንን አልፎም ሀገራችንን በጽዳት ለውጥ በማምጣት ቀዳሚ ልክ of course ትልቅ ሀገር ናት። አሁን እኛ ትልቅ የምናደርጋት ሀገር አይደለችም። Of course ግን ትልቅ ሀገር ደግሞ ካለችው አብሶ በቃ fast grow እንድናደርጋት የሚያበረታታ ፕሮግራም ስለሆነ አብረው ለመስራት እንዲጠብቁ ብዬ ተስፋ አደርጋለሁ።
ጠብቁ ነው። በጣም ጥሩ ነገር ላይ ይዳስሳል። እንግዲህ ሀገር ላይ፣ ከተማ ላይ የቆሻሻ ጽዳት ላይ ቀላል ነገር አይደለም። ስለዚህ ተመልካቾች በደንብ እንዲጠብቁት እኛም ተባብረን እንጋብዛቸዋለን ማለት ነው።
It's not only ቆሻሻና ወጣቶች ብቻ ሳይሆን ሁላችንም በሁሉም መስክ፣ በሁሉም ሀገራችን ልክ ከትልልቆች ሀገሮች ተብላ ተርታ መያዝ ያለባት ሀገር ስለሆነችም ዝም ብለን እንዳለፈ አመት ሁሌ ማለፍ የለበትም። So አሁን ግን ሁላችንም focus አድርገን በርትተን እንድንሰራ የሚገፋፋ ፕሮግራም ስለሆነ ሁላችንም More ወጣቶች of course፣ ምክንያቱም ወጣቶች የሀገር energy ስለሆኑ፣ አቅሟ ኃይሏ ስለሆኑ እነሱ ላይ more እንትን ያደርጋል ያ።
ወጣቶችን በተለይ የሚያበረታታ። ስለዚህ ወጣቶች ባካችሁ በናሁ ቲቪ እንግዲህ ይጠብቁ። በጣም ቆንጆ ፕሮግራም ነው።
በጣም በጣም ቆንጆ ፕሮግራም ነው። ጥሩ ትምህርታዊ፣ ትምህርት ሰጪ የሆነ ነገር ነው።
Exactly፣ ቁም ነገር አዘል የሆነ ፕሮግራም ነው።
ቁም ነገር አዘል።
Exactly.
አዎ። እስቲ አሁን ይህንን ፕሮግራም ስትሰሪ መቼም ብዙ ነገር ብዙ ነገር የወሰደብሽ ይመስለኛል። ያው እና እንዴት ነው ያሳለፍሽው? 2012 ያው በሽታም አለ፣ ያው ኮቪድ 19 አለ። ከዛም ውጪ ደግሞ ብዙ የሆኑ ፖለቲካዊ ማህበራዊም ችግሮች ነበሩ እኛ ሀገር እና ከሱ ጋር አያይዘሽ እንዴት ነበረ፣ እንዴት ሰራሹ ፕሮግራሙን? የገጠሙሽ ነገር ከዛ ጋር ተያይዘው ካሉ?
አዎ፣ በመሰረቱ በ2012 ብቻ አይደለም የነበረው፣ እንትኑ ቆይቷል። ፕላኑና አንደኛው በየትኛው TV station ብለቅ ይሻለኛል የሚል ሀሳብም ነበረ። ሌላ ሌላ ነገሮች ትንሽ ቆይቷል። ሌላኛው እንደምታየኝ አስመራ ልጅ ስለሆንኩኝ አማርኛዬን በደንብ እስካፍታታ ድረስ ለራሴ የወሰደብኝ ጊዜ ቀላል አልነበረም።
በጣም ጥሩ ላይ ነው ያለሽው። ጎብዘሻል። እንደውም ደስ ይላል አማርኛሽ ራሱ ስታወሪ
አማርኛሽ ቆንጆ ነው። አዎ፣ የሚወጣው ቅላጼ ውበት አለው።
አመሰግናለሁ።
አዳምጡት አዳምጡት ይላል።
ይላል።
አመሰግናለሁ። So at least ማውራት እችላለሁ በአማርኛ ብዬ ባሰብኩበት ሰዓት ጀምሬያለሁ። በ2012 ላይ ግን የገጠመኝ ብዙ ችግር የለም፣ እግዚአብሔር ይመስገን። አይ at least ምንም ምንም ችግር አልገጠመኝም። ክብር ለእግዚአብሔር ይሁን። ነገሮችም በብዙ ነገር ተስተካክለውልኛል። ወደ እናንተ ቲቪ ሲመጣም እድሜ ለእናንተ፣ ለማናጀራችሁ፣ ለባለቤቱ፣ ለሁሉም የእናንተ TV crew በሙሉ ሁሉ ነገር smooth ነበር። እግዚአብሔር ይመስገን ብዙም ችግር አልገጠመኝም።
እኛም ከሁሉም ጣቢያ መርጠሽ እኛ ጋር በጣም እግዚአብሔር ያክብርልን።
እኛ ጋር
በጣም ደስ ብሎናል። ናሁን ቲቪ መርጠሽ ነው እዚህ የመጣሽ። ናሁን ቲቪ ደግሞ ንጥፍ ብሎ ተቀብሎሻል። Credit ኡን ስለሰጠሽ እናመሰግናለን። እንግዲህ ጽዬ ስለ 2012 ጠየቀችሽ፣ እኔ ደግሞ እንግዲህ ስለ መጪው አሁን ስለምንገባበት አመት ልጠይቅሽ። 2013 እንግዲህ ምን ትያለሽ ለተመልካቾች? እቅድሽስ ምንድን ነው? የማትቀር ጥያቄ ናት ይቺ አዲስ አመት ስትመጣ።
እቅዴ ምንድን ነው? ለሌሎች ሰዎች ያስተላለፍኩት መልእክት ነው ለራሴ ደግሜ የምመልሰው። በባለፈው 2012 ያደረግኩትን ነገር አንድ ሰው በህይወት ሲኖር ሁሌ ትክክልና ጥሩ ነገር እያደረገ አይደለም ያልፈውና ድካም አለ፣ የተለያየ ስህተቶች አሉ እና እግዚአብሔር ይመስገን ብዙ ቂመኛና ከሰው ጋር የምጣላ አይነት ሰው አይደለሁም። በእርግጥ ግን ካለ ድንገት ይቅርታ ጠይቄ በፍቅር ለመቀጠል፣ ከሌለ ደግሞ ቆም ብዬ ያለፈ ምን ነበረ ድክመቴ ምን ነበረ ብዬ አይቼ እንደገና በጥሩ እንትን ለመቀጠል ቆሜ በዚህ ሰዓት እያሰብኩበት ያለሁኝ ነውና ብዙ ጥሩ ነገር አስባለሁ ከእግዚአብሔር ጋር። ከዚህ በፊት በብዙ ነገር succeed አድርጌያለሁ፣ እግዚአብሔር ይመስገን። ከአሁን በኋላ ደግሞ ትልቅ እቅዶች አሉኝ። Maybe አሁን detail ላልነግራችሁ እችላለሁ። እቅዶቼን ግን በእርግጠኝነት አሳካለሁ ብዬ አስባለሁ። እንደ ሰው ሳይሆን ግን እግዚአብሔር ባለፈው እንደረዳኝ አሁንም ይረዳኛልና እሱን ይዤ በመተማመን አመቱን ጀምሬዋለሁ ማለት ነው።
እኛም ተስፋ
እጀምረዋለሁ ማለት ነው።
ተስፋ እናደርጋለን።
እቅዶች በሙሉ ተሳክተው እነዛ እቅዶች ደግሞ ይዘሽ መጥተሽ ተሳክተውልኛል ብለሽ የሚቀጥለው አመት በዚሁ ቦታ ለማውራት ያብቃል።
አዎ፣ እንደ እግዚአብሔር ፍቃድ እናደርጋለን። Yes.
ስለ አመት በዓል እንግዲህ እዛው ስለመጣችሁ ደግሞ እንጠይቃትና እንሸኛት።
እስቲ እንሸኛታ። ግን ከዛ በፊት እኔም አንድ ጥያቄ አለኝ። በሀገራችን እንግዲህ ብዙ ብዙ ለውጦች እያየን ነው እና ሴቶች ላይ በተለይ እና በዛ አያይዤ መጠየቅ የምፈልገው ነገር አለ። ለወጣት ሴቶች እንደ ወጣትነትሽ በየቤታቸው ሆነው የሚመለከቱ ልጅ ወጣት ሴቶች አሉና ምን ትያቸዋለሽ? እስቲ ከአንቺ እንደዚህ ስሩ፣ እንደዚህ አድርጉ የምትያቸው ነገር ካለ ከአንቺ ከ experience ም አንጻር።
አዎ፣ የምላቸው ነገር ምንድን ነው? ሴትነት ማለት ትልቅ እድል ነው፣ መታደል ነው። ምክንያቱም ወንዶች ወንድሞቻችን እነሱ እንትን ለማድረግ ፈልጌ አይደለም፣ ግን double እድል ነው እግዚአብሔር ለእኛ የሰጠን። እናቶችም ነን፣ ያው ሁሌ የሚወራ ወሬ የምትሰሙት ነገር ነውና እኩል ከወንዶች ጋር መስራት እንችላለን። Sometimes ም አልፈን እንችላለን፣ በልጠን እንገኛለን በብዙ ነገር። እና ግን ማህበረሰቡ ይሁን አስተዳደግ የጫነብን ነገር አለ ለሴቶች። እሱን ነገር ቀርፎ መሄድ እንዲፈልጉ፣ ቀርፈው እንዲሄድ፣ አልፈውት እንዲሄዱ፣ እሱ ነገር ከአይምሯቸው እንዲቀረፍ እጠይቃቸዋለሁ። ምክንያቱም ከማንም ሰው አናንስም ሴቶች፣ እኛ እንበልጣለንም አንልም፣ ግን አንበለጥምም። So እግዚአብሔር ወንድና ሴት ብሎ ቢለያየን በ gender ኣችን ነው፣ በጾታችን ነው፣ thank you፣ እንጂ በእንትን አይደለም፣ በሌላ ነገር አይደለም። እና depend ሰው ላይ የምንጠጋ ሰዎች አንሆን፣ ራሳችን እንቻል በሁሉም ነገር ማለት ነው። ለብዙ ነገር እንደ ደካማ ናት ሴት፣ አቅም የላትም፣ እንትን ብዙ የሚወራል ነገር አለና እሱን እንቅረፈው፣ እሱን እናንሳው፣ ያንን ስም ከኛ ይነሳ። ክብር ለእግዚአብሔር ይሁን። አሁን የምናያቸው በኢትዮጵያ በዚህ በ2012 ያየነው ትልቅ ነገር አለ። ሁሉም ጋር ከሄድሽ ሁሉም ሚኒስትሮቻችን almost ማለት ትችያለሽ ከክብርት ፕሬዚደንታችን ይጀምራል ሴቶች ናቸው።
ሴቶች ናቸው። እኛም እንደውም እየተጫወት ነው ነበር መግቢያችን ላይ አይደል?
ሴቶች ናቸውና ያሳይሻል እና እኛ እንችላለን ነው። እነሱ ብቻ ሳይሆን አሁን ያልታዩም አሉ። የሆነ ትልቅ position ላይ ስለወጣህ ብቻ አይደለም ትልቅነት የምታሳየው። በተደበቀና እንትን በሆነ like በማይታይ ቦታ ሆኖም ትልቅ ስራ እየሰሩ ያሉ ሴቶቻችን አሉና specially በዚህ ሰዓት ደግሞ ተጠቅሜ ላመሰግናቸው የምፈልግ የአዲስ አበባውን ትልቁ ቆሻሻ እያነሱ የሚገኙት አብዛኛዎቹ ሴቶች ናቸው። እነዚህም መደነቅ አለባቸው። So don't give up፣ ሰው ላይ አትደገፉ፣ አንችልም አትበሉ፣ በርቱና ተለወጡ እላለሁ።
ሁሉም ራሱን ይችላል ነው መልእክትሽ።
በጣም እንችላለን።
ደስ የሚል መልእክት ነው።
ሴቶች እንችላለን እና እንቀየር። አዎ።
እንችላለን። የመጀመሪያሽ ነው ኢትዮጵያ ላይ አዲስ ዓመትን ስታከብሪ?
No, no, no። እኔ ከመጣሁኝ 10 ዓመት አልፎኛል። ብዙ አዲስ ዓመቶችን አክብሬያለሁ።
ኢትዮጵያ ላይ አበባየሽስ ብለሽ ታውቂያለሽ?
አይ፣ አላልኩም።
ተይ እንጂ፣ ብለሽ አታውቂም? እንዳናስብልሽ ነው።
አበባየሁሽ ብዬ አላውቅም። ያው ልጅ እያለሁኝ አስመራ የአስመራ አበባየሁሽ ብያለሁ።
ብለሽ ታውቂያለሽ።
በሌላ አባባል ማለት ነው።
በቃ ያው ነው ብለሻል ማለት ነው።
ትንሽ ደስ ይለናል።
ልጅ እያለሁኝማ በደንብ ብያለሁ።
የአስመራውን ባህል እንዴት እስቲ ተመልካቾቻችንን እኛ እናጨበጭባለን።
የአስመራውን ትበል? በቃ በይ እስኪ እኛ ድምቅ እናደርግልሻለን።
ማጨብጨብ ነው አይደል?
እባክሽ በዚህ ጣፋጭ አንደበትሽ ብለንሻል።
Really? አበባየሁሽ በትግርኛ?
በይው።
አይ፣ ረስቼዋለሁ። ተውኝ።
አሽኮርምመናታል እንግዲህ በቃ እሺ፣ ከረሳሹ አናስጨንቅሽም። ግን ይሄ ፕሮግራም በዓለም ላይ ስለሚተላለፍ በዩቲዩባችን ላይ ይጫናል። እንደገና ዲኤስቲቪ ውስጥ አለን። ስለዚህ ለመላው ኢትዮጵያውያን በሙሉ በትግርኛ ማለት ነው እንኳን አደረሳችሁ በያቸው።
እሺ፣ አዲስ ዓመት አሁን ለኤርትራውያኖች አዲስ ዓመታቸው አይደለም። ኤርትራውያኖች የሚያከብሩት አሁን ቅዱስ ዮሐንስ ተብሎ ነው የሚጠራው። እኛ ጋር እንቁጣጣሽ እንደሆነ እዛ ጋር ደግሞ ቅዱስ ዮሐንስ ይባላል እና የቅዱስ ዮሐንስ በዓላቸው ነው ለእነሱ። ምክንያቱም New Year ከፈረንጆች ጋር ነው ኤርትራ ውስጥ የምናከብረው። So ለተመልካቾች፣ ኤርትራውያን ተመልካቾች፣ እንኳ ናብ በዓል ቅዱስ ዮሃንስ ኣብፀሐኩም። ኣብ ኣስመራ ዘለኹም፣ ኣብ ኤርትራ ኣብ ኩሉ ዘለኹም፣ ኣብ ወፃኢ ሃገር ትቕመጡ ኤርትራውያን ኩልኹም፣ ኣዲስ ኣበባ እውን ዘለኹም ኩልኹም ኤርትራውያን፣ እንቋዕ ናብ በዓል ቅዱስ ዮሃንስ ኣብፀሐኩም። ንኢትዮጵያውያን ኣሕዋተይ ኩልኹም ከዓ ርሑስ ሓድሽ ዓመት ይግበረልኩም። እዚ ዓመት እዚ ዓመት ሰላም፣ ዓመት ራህዋ፣ ዓመት ብልጽግና፣ ዓመት ጥዕና ክኾነልኩም ይምነ። ርሑስ ሓድሽ ዓመት። ለእናንተ ደግሞ መልካም አዲስ ዓመት ያድርግላችሁ።
ላንቺ መልካም አዲስ ዓመት ይሁንልሽ። እንግዲህ እቅዶች በሙሉ እንዲሳኩ ተመኝተንልሻል። እንግዲህ ዓመት በዓል እንደመሆኑ መጠን እስኪ ለተመልካቾች የምትወጂው ሙዚቃ ጋብዢ ከመለያየታችን በፊት።
Okay፣ ሙዚቃዬ መዝሙር ቢሆን?
ይቻላል፣ ይቻላል። ምንም ችግር የለም።
የዘማሪ ቴዎድሮስ ታደሰ የካሳ ዘመን የሚለውን
የካሳ ዘመን።
ተመልካቾቼ ጋብዣለሁ።
እሺ እንግዲህ ተመልካቾች ተጋበዙልን። የካሳ ዘመን የቴዎድሮስ ታደሰ መዝሙር ይቀጥላል። እኛ ደግሞ እንግዲህ እንቀማምሳለን ማለት ነው።
ፍጥረት ያድምጠኝ፣ እግዚአብሔር ያስበው ጸሎቱ የተሰማ ያ ሰው እኔ ነኝ፣ እኔ ነኝ። በቆዘምኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላለበት ኪዳን ፈርሶ ዳግም ላትገዛኝ። የበቀል ቅባት ስላለበት ኪዳን ፈርሶ ዳግም ላትገዛኝ። ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ቤቴን ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትጓራ ጌታ መጣለኛ። በሰው አቆጣጠር ቢመስል የዘገየ እውነተኛው ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አንተንም አውቃለሁ። እንዳልሰማ ያንተን ስብከት ውሸታም ነህ የውሸት አባት፣ ፈጣሪዬን ለእኔ ልታማ ብዙ ሞከርክ መቼ ታቅማማ። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም። በቆዘምኩበት ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላለበት ኪዳን ፈርሷል ዳግም ላትገዛኝ።